አለይኩም ወራህመቱላሂ ወበረካቱሁ። የዛሬው ታሪካችን አንድ ወጣት አላህ አግርቶለት ቤተ ክርስቲያንን ወደ መስጊድ ሊያስቀይር የቻለ፣ ቤተ ክርስቲያንን ወደ መስጊድ መቀየር ብቻ ሳይሆን ውስጡ ያሉበትን ሰዎች ቄሱንም ጨምሮ ፓስተራቸውን እንዳለ ጨምሮ በአካባቢው ያሉትን ክርስቲያኖች እንዳለ ወደ እስልምና ሊያስገባ የቻለ ስለ አንድ ሰው ነው የምናወራው። ታሪኩ በሁለት መንገድ ነው የመጣው። አንደኛው ስሙ ሳይጠቀስ ነው የመጣው። ትክክለኛው ታሪክ ግን የተባለው አቡ የዚድ በሚባል ሰው ላይ ነው የመጣው። ይሄ አቡ የዚድ የሚባል በጣም አዋቂና አላህ ሱብሓነሁ ወተዓላ ብዙ ዒልም ሙዕጂዛ የሰጠው ሰው ነው። ታሪኩ የአቡ የዚድ ነው። አቡ የዚድ ከቀናት አንድ ቀን እንደ ማንኛውም ሰው ሌይል ከሰገደ በኋላ ይተኛል። ከተኛ በኋላ አንድ ሰው በህልሙ ይመጣና ያ አቡል የዚድ ይለዋል። ያ አቡል የዚድ ወይ ነገ እኮ የክርስቲያኖች በዓል ነው። እነሱ ደግሞ በቸርቻቸው ውስጥ በቤተ ክርስቲያናቸው ውስጥ ትልቅዬ ፕሮግራም ያደርጋሉ በበዓላቸው ቀን። ስለዚህ አንተ እዛ ሂድና ከነሱ ጋር ቁጭ በል። ያኔ በዛ ሰዓት አንተ ስትሄድ አላህ ሱብሓነሁ ወተዓላ አግርቶልህ እነሱን ወደ ሂዳያ የመጥራት እድል ይኖርሃል ይለዋል። አቡ የዚድ ከእንቅልፉ ተነሳ፣ ገረመው እንደዚህ አይነት ህልም በማየቱ። ከዛን እውነትም ነገ የነሱ በዓል ነው። ከዛ ተነሳና ሱቢ ሳላት ከሰገደ በኋላ ታጠበ፣ ውዱእ አደረገ፣ ወደ ቤተ ክርስቲያናቸው ሄደ። ወደ ቤተ ክርስቲያናቸው ሲሄድ በጣም ብዙ ሰው እዛ ውስጥ ተሰባስቦ ነበር። ቀስ ብሎ ሄደና ፊት ለፊት ላይ ቁጭ አለ። ከዛ በኋላ እነሱ በዓላቸውን ያኔ የእነሱን በዓል ከመጀመሪያቸው በፊት የነሱ ፓስተር የነሱ ቄስ አባታቸው ይመጣና ዋዕዝ የሚባል ወይ ደግሞ ኹጥባ ወይ ደግሞ ትንሽዬ ምክር ይሰጣል። ልክ እሱን ጠሩትና አባታችን ናና ትንሽዬ ምክር ስጠን፣ ያኔ የአመት በዓል ቀን ምክር ስጠን ብሎ ይጠሩታል። ከጠሩት በኋላ እሱ ወደ ፊት ለፊት ወደ መድረኩ ይወጣና ያኔ እነሱን ለመምከር ትንሽዬ ምክር ነገር ለመስጣት ልክ ሲወጣ ይቅርታ አድርጉልኝና እኔ ምክር አልሰጥም አለ። ሰዎቹ ተገረሙ። ልትሰጥ ወጥተህ ለምንድን ነው የማትሰጠው? ለምንድን ነው የምትመለሰው? ምንድን ችግር አለ እንዴ ብሎ ሲጠይቀው እናንተ ውስጥ የሙሐመድ ተከታይ አለ፣ ፊኩም ሙሐመድዩን፣ እናንተ ውስጥ የሙሐመድ ተከታይ የነቢይ አላህ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ አለ። እሱ እዚህ ውስጥ እያለ እሱ ከዚህ ውስጥ ካልወጣ እኔ አላደርግም አላቸው። እንዴ እንዴት አወቅ? ይሄ ሁሉም እሱ ደግሞ የሙሐመድ ተከታዮች ከዚህ ምድር የሚሰሩት ምን ሊያደርጉ ነው የመጡት? የት አለ? እንዴት አወቅ የሙሐመድ ተከታይ መሆኑንስ ብሎ ሲጠይቁት سيماهم في وجوههم من أثر السجود፣ የነቢይላህ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች በግንባራቸው ላይ የስጁድ ምልክት አላቸው፣ የብርሃን ምልክት አላቸው። ذلك مثلهم في التوراة ومثلهم في الإنجيل፣ ይሄ ደግሞ በተውራት ውስጥም በኢንጂል ውስጥም አለ ብሎ ይነግሩታል። ከዛ በኋላ እሺ አመልክተን የት አለ እሱ? እናስወጣዋለን፣ አንተ ምክር እንድትሰጠን እንፈልጋለን፣ እናስወጣዋለን፣ የቱ እንደሆነ አሳየን ይሉታል። ይሄው ፊት ለፊት የሚቀመጥ ይሄ የሙሐመድ ተከታይ ነው ይላል። ከዛ በኋላ ተነስ አሉት። ስም ማን ነው? አቡ የዚድ ይባላል። ተነስና ውጣ አሉት። አባታችን ምክር እንዲሰጠን። ወላሂ እኔ አልወጣም አለ። እኔ አልወጣም ሐታ የሕኩም አላሁ በይኒ ወበይነኩም፣ በእናንተና በእኔ መሃል አላህ የራሱን ፍርድ እስኪያወርድ ድረስ አልወጣም አለ። አትወጣም፣ አትወጣም። ለምንድን ነው የማትወጣው? አላህ በመካከላችን ፍርድ እስኪያወጣ ድረስ፣ ሐታ የፍሲሎ ይላል ሌላ ቦታ ላይ፣ በእኛ መሃል የሆነን ነገር እስኪያመጣ ድረስ አልወጣም። እንደዛ ነው የምትፈልገው? አዎ። ያኔ አንተ ከኛ ጋር ልትከራከር፣ ጥያቄ ልጠይቀን፣ ጥያቄ እንድንጠይቅ ነው የምትፈልገው? አዎ። ከዛ በኋላ ይወላሉት እኛ ጥያቄ እንጠይቅሃለን፣ የፈለግነውን ጥያቄ እንጠይቅሃለን። ብዙ ጥያቄ ነው የምንጠይቅ። ከዛ ጥያቄ ውስጥ ቄሱ 12 አሉ፣ ግን ተጨምሯል። 12 ጥያቄ እንጠይቅሃለን። ከ12 ውስጥ አንዱ እንኳን ብትሳሳት፣ አንዱን እንኳን ስህተት ብትናገር ከዚህ ቦታ እኛ አንተን የምናስወጣ ሬሳህ ብቻ ቢሆን ነው እንጂ የሚወጣው በአካል ሰላም ሆነ ከዚህ አትወጣም ይሉታል።
ኢንሻአላህ ተወከልና አለላህ፣ የፈለጋችሁትን ነገር ጠይቁኝ። ወተቁላህ ወዩዓሊሙኩም ላሁ አላህ ብሏል። አላህ እኔን ፍሩኝ እኔ እናንተን አስተምራችኋለሁ ብሏል። እኔ አላህን ፈራለሁ፣ እናንተ የፈለጋችሁትን ነገር ጠይቁኝ። የቂን እዚህ ጋር እሱ አላህ የቂኑን ሰጥቶታል። ሁለተኛ ደግሞ ኢልም አለው። ሶስተኛ ደግሞ ተቅዋ አለው። አራተኛ የቂን አለው። እነኚህ ነገሮች አራቱ አንድ ላይ መጥቶለት ነው እንጂ የፈለጋችሁትን ነገር ጠይቁ ያላቸው ከመሬት ተነስተው አይደለም። ስለዚህ አልዕልሙ ቀብለ አልቀውል ወልዐመል መቅደም ያለበት ከንግግርና ከተግባር እውቀት ነው። እውቀቱ ደግሞ ያለ ደሊል እንዳልሆነ መሆን እንዳሌለበት እዚህ ላይ በጣም የምንወስደው ትምህርት አለ ማለት ነው። ጠይቁኝ አላቸው። ከዛን ደግሞ ቄሱ የነሱ ፓስተር አባታቸው ይነሳና يا አቡል የዚድ يا ሙሐመዲ ነው የሚሉት። አንተ የሙሐመድ ተከታይ ሆይ ما هو الواحد الذي لا ثاني له፣ አንድ ብቻ የሆነው ሁለተኝነትን ያሌለው ምንድን ነው? ما هما اثنين اللذان لا ثالث لهما፣ ሁለት ነገሮች ሶስተኛ የሌላቸው ምንድን ናቸው? ሶስት ነገሮች አራተኛ የሌላቸው ምንድን ናቸው? አራት ነገሮች አምስተኛ የሌላቸው ምንድን ናቸው? ስድስት ነገሮች ሰባተኛ የሌላቸው፣ ሰባት ነገሮች ስምንተኛ የሌላቸው፣ ስምንት ነገሮች ዘጠነኛ የሌላቸው፣ ዘጠኝ ነገሮች አስረኛ የሌላቸው፣ አስረኛ ሆና ዚያዳን ትርፍን የምትቀበል ምንድን ናት አሉት። ሌላ ጥያቄ አለን። ما هي 11 الذين لا ثاني عشر لهما፣ ምንድን ናቸው 11 12ኛ የሌላቸው? ما هي 13 الذين لا رابع عشر لهم፣ 13ቱ ነገር ምንድን ናቸው 14ተኛ ያሌላቸው? ይሄ ብቻ ይመስላችኋል ጥያቄው? ከባዱ እዚህ ጋር ነው። وما هي الأشياء وما هي الشيء الذي يتنفس ولا روح فيه፣ ነፍስ ያሌለው የሚተነፍስ ነገር ምንድን ነው? ما هو قبر الذي سار بصاحبه፣ በጓደኛው የተጓዘ የሄደ ቀብር የትኛው ቀብር ነው? من هم الذين كذبوا ودخلوا الجنة፣ ዋሽቶ ጀነት የገቡት እነማን ናቸው? ومن هم الذين صدقوا ودخلوا النار፣ አሁንም እውነትን ተናግሮ ጀሃነምን የገቡ እነማን ናቸው? ከባድ ነው፣ ከባድ ነው። الله يعينك يا አቡል የዚድ። ما هو الشيء الذي خلقه الله وأنكره፣ አላህ ፈጥሮት የጠላው ነገር ምንድን ነው? وما هو الأشياء التي خلقه الله بدون أب وأم፣ ያለ እናት ያለ አባት የፈጠራቸው ነገሮች ምንድን ናቸው? አንድ ነገር ብቻ አይደለም፣ ብዙ ነገር ነው የሚጠይቁት። ምንድን ናቸው ነው ጥያቄው። ይሄ ብቻ አይደለም። من هو المخلوق الذي من نار፣ ከእሳት የተፈጠረው ምንድን ነው? ومن هلك بالنار፣ በእሳት የተቀጣ ምንድን ነው? ومن حفظ من النار፣ ከእሳት የተጠበቀ ምንድን ነው? ومن الذي خلق من الحجر፣ ከድንጋይ የተፈጠረ ምንድን ነው? وهلك بالحجر፣ አሁንም በድንጋይ የጠፋው ነገር ምንድን ነው? ومن حفظ بالحجر፣ አሁንም በድንጋይ የተጠበቀ ነገር ምንድን ነው? ከባድ ነው ጥያቄ። ከባዱ ነገር ما هو الشيء الذي خلقه الله واستعظمه፣ አላህ ፈጥሮት ከባድ እንደሆነ ክብር የሰጠው ነገር ምንድን ነው? ያሰለ ሌላ ጥያቄ وما هو الشيء وما هو الشجرة التي لها 12 غصنا፣ 12 ቅርንጫፍ ያላት ዛፍ የትኛዋ ዛፍ ናት? وفي كل غصن 30 ورقة፣ በየቅርንጫፉ 30 ቅጠል አላት። وفي كل ورقة خمسة ثمرة፣ በሁሉም ቅጠል ላይ አምስት ፍሬ አላት። ثلاثة في الظل፣ ከፍሬዎች ውስጥ ሶስቱ በማታ ነው የሚወጡት። واثنان بالشمس፣ ሁለቱ ደግሞ በቀን ነው የሚመጡት። الله أكبر الله أكبر يا አቡል የዚድ፣ الله يزيدك يا አቡል የዚድ። ይህን ጥያቄ ሲጠየቅ አቡል የዚድ تبسم፣ ፈገግ አለ። لأن الፈገግታ من السنة፣ ሁለተኛ ደግሞ بالثقة بالله፣ በአላህ ላይ በመተማመን ይሄን ሁሉ ጥያቄ ሲጠይቁት ፈገግ አለ። ያ ሰላም ያ ሰላም! እኔ በሆን ቆዳዬ ነው የሚገፈፈው። ወሰመ አላህ፣ የአላህን ስም ጠራ። ምን ብሎ? ቢስሚላህ፣ በአላህ ስም፣ አራሕማን ለፈጠረው ነገር እንዳለ እዝነት የሚያደርግ፣ አራሂም ለሙእሚኖቹ በአኼራ ላይ እዝነት የሚያደርግ፣ አላሁ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ የጠራ ሆኗል፣ ወተዓላ ከፍ ያለ ሆኗል ከሁሉ ነገር። ወደ አንደኛው ጥያቄያቸው መልስ አልዋሒዱ አለዚ ላ ሳኒየ ለህ፣ ብቸኛ የሆነው ሁለተኝነትን ያሌለው አላህ፣ አላህ አንድ አላህ ነው አላቸው። ያ አቡል የዚድ አሉት፣ ያ ሙሐመድይ፣ አንተ በምትሄድበት መንገድ በዚህ መንገድ አይነፋም። የግድ አንተ መልስ ብቻ መልሰ ጸጥ ማለት የለብህም። ደሊል የሚባል አለ፣ ምስክር፣ መረጃ። የት አለ ያንተ መረጃ? የት አለ ያንተ ማስረጃ? ደሊል የት አለ አሉት። ደሊሌ ሱረቱል ኢኽላስን ክፈቱት። ቁል ሁወ አላሁ አሐድ በላቸው። አላህ አንድ አምላክ ብቸኛ ነው፣ ሁለተኛ የሌለው። ሁለተኛ ጥያቄያችሁ ወስናን ለዛኒ ላ ሳሊሰ ለሁማ፣ ሁለት ነገሮች ሶስተኛ የሌላቸው አለይል ወነሃር፣ ቀንና ምሽት፣ ማታና ቀን። ምስክሬ ደግሞ ደሊሌ ደግሞ ወጀዐልና ለይለ ወነሃረ አየተይን፣ ቀንና ማታን ሁለት የአላህ ምልክቶች፣ የአላህ አንድነትን የሚናገሩ ምልክቶች አደረግናቸው። አላህ አላህ ያ አቡል የዚድ፣ አላህ ያ አቡል የዚድ፣ ባረከላሁ ፊክ። ወሳሊሰተ አለቲ ላ ራቢዐ ለሃ፣ ሶስት ነገሮች አራተኛ የሌላቸው ምንድን ናቸው ላላችሁት ጥያቄ ደግሞ ኢዕዛሩ ሙሳ፣ የሙሳ ይቅርታ፣ የሙሳ ይቅርታ ማአል ኸደር፣ ከኸደር ጋር በሚሄድበት ሰዓት ኢዕዛሩ የእሱን ነገር መቀበል ማቃቱ። ስንት ናቸው? ሶስት ናቸው። አንደኛው ኢዕጣቡ አሰፊና፣ የሰፊናዋን የመርከቧን እንጨት መንቀል፣ እንዴት ትነቅላለህ አለው። ወቀትሉል ጉላም፣ ትንሹን ልጅ የመግደል፣ ኸደር ሲገለው እንዴት ትገላለህ? ወኢቃመቱል ጅድራን፣ ግድግዳውን ማቆም። ይሄ ሱረቱል ካህፍ ውስጥ በሰፊው የተቀመጠ ነው። ገብታችሁ ማየት እንችላለን። ወልአርበዓ አለዚ ላ ኻሚሰ ለሁም፣ አራት ነገሮች አምስተኛ የሌላቸው አላህ ያወረዳቸው አልቁርአኑ ወልኢንጂሉ ወተውራቱ ወዘቡር። ቄሶቹ እዛ ጋ የነበሩት ሰዎች እንዳለ በሱ መልስ እየተገረሙ ነው። ወልኻሚሰተ አለቲ ላ ሳዲሰ ለሃ፣ አምስት ነገሮች ስድስተኛ የሌላቸው አሰለዋቱል ኸምሰ፣ አላህ በእኛ ላይ ያወረዳቸው ዋጅብ የሆኑ ፍርድ የሆኑ ሰላቶች ናቸው። ወሲተተ አለቲ ላ ሳቢዐ ለሃ፣ ስድስት ነገር ሰባተኛ የሌለው አልአያሙ አለቲ ኸለቀሃ አላሁ ተዓላ ፊሃ አልከውን፣ አላህ ስብሓነሁ ወተዓላ ምድርን ሰማይን በምድር ውስጥ ያሉትን ነገሮችን እንዳለ የፈጠረበት ነገር ነው። አላሁ አለዚ ኸለቀ ሰማዋት ወልአርደ ወማ በይነሁማ ፊ ሲተቲ አያሚን ወማ መሰና ሚን ልጉብ። ምድርና ሰማይን ውስጡ ያሉ ነገሮች እንዳለ በ6 ቀን ፈጠርናቸው። ምንም አይነት ድካም እንኳን አልተሰማንም። ለምንድን ነው ምንም አይነት ድካም ያልተሰማን ያለው ብሎ ሲጠይቀው ቄሱ፣ ምክንያቱም ሊአነ ነሳራ የቁሉነ ኸለቀ ላሁ ሰብአ ሰማዋት ሰብአ ወልአርዲነ ሰብአ ፊ ሲተቲ አያሚን ሱመ ስተራሃ ፊ ሳቢዕ፣ እንደዚህ ስለሚሉ አላህ ስብሓነሁ ወተዓላ በእነሱ ላይ ለመመለስ ወማ መሰና ሚን ልጉብ፣ ድካም እንኳን አልነካንም፣ አይደለም እረፍት ለማድረግ ድካም እንኳን አልነካንም ይላል አላህ ስብሓነሁ ወተዓላ ብሎ መለሰለት። ወሰብዓተ አለቲ ላ ሳሚነ ለሁም፣ ሰባት ነገሮች ስምንተኛ የሌላቸው አሰማዋቱ ሰብዓ፣ ሰባት ሰማይ፣ አለዚ ኸለቀ ሰብዐ ሰማዋትን ጢባቃ፣ አላህ ስብሓነሁ ወተዓላ ሰባት ሰማይን የፈጠረ ከነ ምስክር ማለት ማ ተራ ፊ ኸልቅ ራሕማን ሚን ተፋውት። ወሰማንየ አለዚነ ላ ታሲዐ ለሁም፣ ስምንት ነገሮች ዘጠነኛ የሌላቸው ምንድን ናቸው? ምንድን ናቸው? እስቲ አስቡት። አቡል የዚድ ምን አለ? حملة عرش الرحمن፣ የአራሕማንን የአላህን አርሽ የሚሸከሙት። ምስክርህ ምንድን ነው አሉት። ويحمل عرش ربك يومئذ ثمانية፣ የአላህን አርሽ የጌታህን የአራሕማንን አርሽ የዛን ቀን ሰባት ስምንት መላኢካዎች ይሸከሙታል። والتاسعة التي لا عاشر لها፣ ዘጠኝ ነገር የሆኑት አስረኛ የሌላቸው ምንድን ናቸው? ምንድን ናቸው? هي معجزات موسى፣ የሙሳ አያ ምልክቶች ናቸው። እስቲ ንገረን አሉት። ዘጠኙንም ንገረን አንድ ሳትሳሳት። አንደኛው العصا፣ እንጨቷ ወደ እባብ የተቀየረችው፣ የእሱ እጅ ከብብቱ ስር አውጥቶ ብርሃን ያወጣው፣ الطوفان፣ السنون አመታት፣ الضفادع፣ الدم والقمل والجراد፣ شق البحر ብሎ ዘጠኙንም ደረደረላቸው። يا سلام يا አቡል የዚድ፣ بارك الله بارك الله يا አቡል የዚድ። وأما العاشرة፣ አስረኛዋ፣ التي تقبل الزيادة፣ ትርፍን የምትቀበል፣ هي الحسنة፣ እሷ ጥሩ ስራ ናት። ምንድን ነው ብሎ ምስክርህን አምጣ ሲሉት من جاء بالحسنة፣ አንድን ኸይር ነገር የሰራ ሰው فله عشر أمثالها፣ የዛች ምሳሌ 10 አይነት አጅር አላህ ይጽፍለታል። አንድ አጅር ኸይር ነገር ከሰራ 10 10 ይጽፍልሃል። አንድ ኃጢአት ከሰራ ደግሞ አንድ ኃጢአት ነው የሚጻፍብህ። ቁርአን ላይ ነው፣ ምስክር አለን። يضاعف لمن يشاء፣ አላህ سبحانه وتعالى የፈለገውን ሰው ደግሞ ይጨምርለታል። የምትጨመረው ምንድን ነው? الزيادة التي تقبل الزيادة። وإحدى عشر الذين لا ثاني عشر لهم፣ 11 ነገሮች 12ኛ የሌላቸው ምንድን ነው ብሎ ሲጠይቁት إخوة يوسف عليه السلام፣ የዩሱፍ ወንድሞች ናቸው። إني رأيت 11 كوكبا፣ ቁርአን ላይ የዩሱፍ ታሪክ ላይ እንደሚናገረው ማለት ነው። واثنتا عشر التي لا ثالث عشرة لها፣ 12 ነገሮች 13ኛ የሌላቸው ምንድን ነው ላላችሁት هي እሷ معجزة سيدنا موسى፣ የሰይድና የሙሳ عليه السلام ነቢያችን ሙሳ ሙዕጂዛዎች ናቸው። አያት ሳይሆን ሙዕጂዛ። እንዴት ነው ሲባል وإذ استسقى موسى፣ ምስክሩ ምንድን ነው? ሙሳ ባስጠጣቸው ጊዜ አስታውስ። لقومه ለህዝቦቹ፣ فقلنا اضرب አልነው ምታ፣ بعصاك በእንጨትህ ምታ፣ الحجر ድንጋዩን ምታ፣ فانفجرت ተፈራረቀች፣ 12 ተከፋፈተ፣ 12 ቦታ ሁሉም ሰው በየጎሳው ተሰልፎ እንዲጠጣ ያደረገ ያ ሙዕጂዛ ነው አለው። ተገረመ ቄሱ፣ ተገረመ ቄሱ፣ ተገረመ ህዝቡ ተገረመ። ከባዱ ጥያቄ ገና አሁን እየመጣ ነው። والثالثة عشر الذين لا رابع عشر لهم፣ 13 ነገሮች 14ተኛ ያሌላቸው ምንድን ናቸው? إخوة يوسف وأبيه وأمه መለሰለት በቀላሉ። የሙሳ የዩሱፍ ወንድሞች 11፣ እናቱና አባቱ አንድ ላይ ስንት ናቸው? 14። ምሳሌ ስጠን አሉ። إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين። 14 ኮከቦችና ጨረቃና ፀሐይ ሲሰግዱልኝ አየሁኝ። እነዛ ማለት ደግሞ 11 ወንድሞቹና እናቱና አባቱ አንድ ላይ 13 ሆኑ ነው። 14 ነገሮችስ الذي أنطقهم الله፣ አላህ سبحانه وتعالى ያናገራቸው እነዛ 14ቱ ሰማይና ምድር ናቸው። قالتا أتينا طائعين፣ አንተን እሺ ብለን ወደ አንተ ተመለስን ይላል ማለት ነው። እሺ ከባዱ ጥያቄ وأما الذي يتنفس ولا روح فيه፣ ነፍስ የሌለው የሚተነፍስ ነገር ምንድን ነው ላላችሁት ቁርአናችን ላይ والصبح إذا تنفس፣ ሱብሕ ያኒ ሌሊትና ቀን ልክ ሌሊት ወደ ቀን ሊሄድ ስል ሱብሕ የሚባል ሰዓት አለ። ያ ሰዓት ሲተነፍስ ይተነፍሳል አሉ።
ያ ነገር ነው ብሎ ጠየቀ መለሰላቸው። ወአማ አልቀብር፣ አሁን ደግሞ ቀብሩ ደግሞ አለዚ ሳረ ቢሳሂቢሂ፣ አለዚ ሳረ ቢሳሂቢሂ በጓደኛው የተጓዘ هي الحوت هو الحوت እሱ ምንድነው? አሳው ነው። ትልቅ የአሳ ምን ያደረገ አሳ عندما التقم سيدنا يونس ሰይድና ዩኑስን በዋጠው ጊዜ عليه السلام። وأما الذين كذبوا ودخلوا الجنة አሁን ደግሞ ውሸትን አውርቶ ጀሃነም ጀነት የገቡ ዋሽቶ ጀነት የገቡ እነማን ናቸው ላላችሁ ጥያቄ ደግሞ إخوة يوسف عليه السلام የዩሱፍ ወንድሞች ናቸው። እንዴት ሊሆን ቻለ? ምን አደረጉ እዛ ጋ ማለት ነው። ከቁርአን ምስክር አመጣላቸው። قالوا يا أبانا إنا ذهبنا نستبق እና እኛ ልንጫወት ሄድን፣ وتركنا يوسف عند متاعنا ዩሱፍን እቃችን ጋር ተውነው፣ فأكله الذئب አውሬ በላው ጅብ በላው ብሎ ዋሹ። እነሱ ግን የጣሉት ጉድጓድ ውስጥ ነው። እሺ እንዴት ነው ጀነት ሊገቡ የቻለው ዋሽቶ ሲባል ዩሱፍ لا تثريب عليكم اليوم يغفر الله لكم ይቅርታ አደረገላቸው። يغفر አላህ ይቅር ይበላቸው ስላለ አላህ ይቅርታ አደረገላቸው፣ የጀነት ሰው ሆኑ ይላል ማለት ነው። وأما الذين صدقوا ودخلوا النار ብላችሁ እውነትን ተናግሮ ጀሀነምን ገቡ ላላችሁ ጥያቄ ደግሞ እነሱ የሁዳና ነሳራ ናቸው። እንዴት? ምስክር ስጠን፣ ደሊል አምጣልን፣ እንዲሁ አንቀበልም ሲሉት ምን አላቸው? ወቃለት ልየሁዱ ለይሰት ነሳራ አላ ሸይን። የሁዳዎች ምን አሉ? ነሳራዎች ምንም ነገር ላይ የሉም፣ ዝም ብሎ ነው የሚለፉት አሉ። የእነሱ እምነት ትክክል አይደለም አሉ። ወቃለት ነሳራ ነሳራዎችም እንደዛው ምን አሉ? ለይሰት ልየሁዱ አላ ሸይን የነሳራ የይሁዳ እምነት ትክክል አይደለም፣ እነሱ ምንም ነገር ላይ የለውም ብሎ ዋሹ ብሎ እውነት ተናገሩ። ይሄ ነገር እውነት ነው። የሁዳና ነሳራ ምንም እምነታቸው ትክክል አይደለም። ምክንያቱም ከሰማይ የወረደ ከአላህ የወረደ እምነት አንድ ስለሆነ ሁለቱም ትክክለኛ እምነት ላይ የሉም። ሁለቱም እውነት ተናገሩ፣ ግን ያ እውነት መናገራቸው ጀነት ሊያስገባቸው አልቻለም። ምክንያቱም እስልምና ላይ ስላሌሉ ብሎ መለሰለት። ያ አላህ ያ አላህ። ወአማ ሸይኡ አለዚ ኸለቀሁ ላሁ ወአንከረህ አላህ ፈጥሮት የጠላውና ያልወደደው ነገር ምንድን ነው ላላችሁት ደግሞ ሰውቱል ሐሚር የአህያን ድምፅ። ምስክሬ ደግሞ ኢነ አንከረ አልአስዋቲ ለሰውቱል ሐሚር የተጠላው ድምፅ የአህያ ድምፅ ነው። ወአማ ማ ኸለቀ ወለይሰ ለሁ ወአማ ማ ኹሊቀ የተፈጠረ ነገር ወለይሰ ለሁ አብ ወኡም ፈሁም አላህ ፈጥሯቸው ያለ እናትና ያለ አባት አላህ የፈጠራቸው ነገር አንደኛ አደም አለይሂ ሰላም አባታችን አደም ነው አላቸው። ሁለተኛ ላይ ደግሞ መላኢኮች ያለ እናትና ያለ አባት ነው የተፈጠሩት ብሎ መለሰለት። ያ ሰላም ያ ሰላም። ወአማ አልመኽሉቁ ሚነ ናር አሁን ደግሞ ከእሳት የተፈጠረው ነገር ምንድን ነው ብላችሁ ለጠየቃችሁኝ አንደኛው ኢብሊስ ሸይጣን ነው ማለት ነው። ኢብሊስ ጅኖች። ወመን ሀለከ ቢናር በእሳት የተቀጡት እነማን ናቸው? የተቀጣው ማን ነው ላላችሁት ደግሞ ፈሁወ አቡ ጃህል አቡ ጃህል የሚባለው ሰውዬ ነው። ወመን ሑፊዘ ሚነ ናር ከእሳት የተጠበቀው ደግሞ ማን ነው ላላችሁት ኢብራሂም ዓለይሂ ሰላም። ቁልና ያ ናሩ ኩኒ በርደን ወሰላመን ዐላ ኢብራሂም። የኔ ምስክር ይሄ ነው አልነ የአንቺ እሳት ወይ በኢብራሂም ላይ ቀዝቃዛ ሰላም የሆንሽ እሳት ሁኚ። እሳት ምንም ልታደርገው አልቻለችም ማለት ነው። ወአማ ማ ኹሊቀ ሚነል ሐጀሪ ከድንጋይ የተፈጠረ ምንድን ነው ላላችሁ ጥያቄያችሁ ደግሞ ፈሂየ ናቀቱ ሷሊሕ የሷሊህ የነቢያላህ ሷሊህ ግመል ናት። እንትን ውስጥ ነው የወጣችው፣ ከጋራ ውስጥ ስለወጣች ምንድነው ከድንጋይ ነው የተፈጠረችው ማለት ነው። ወመን ሀለከ ሚነል ሀጀሪ አሁን ደግሞ በድንጋይ የጠፉት እነማን ናቸው ላላችሁ ደግሞ አስሓቡል ፊል አብርሃ ألم تر كيف فعل ربك بأصحاب الفيل ሱረቱል ፊልን ቅሩ ከፈለጋችሁ። وأما من حفظ من الحجر በድንጋይ የተጠበቀው ደግሞ ማን ነው ካላችሁ فهم أصحاب الكهف ሱረቱል ካህፍን ቅሩ ከፈለጋችሁ።
إذ أووا إلى الكهف መቅራት ትችላላችሁ እንደፈለገ ብሎ ምስክሩን ሰጣቸው። وأما ما خلقه الله አላህ የፈጠረው واستعظمه ከባድ ነው ያለው ምንድን ነው ላላችሁት ደግሞ فهو كيد النساء የሴት ልጅ مكر ወይ ደግሞ system በአማርኛ ምን እንደሆነ ባላቅም፣ إن كيدكن عظيم አላህ سبحانه وتعالى የነሱን كيد የነሱ ዘዴ system ከባድ ነው አለ አላህ سبحانه وتعالى። አሁን ደግሞ والشجرة ያቺ እንጨት ያንቺ ዛፍ የጠየቃችሁኝ ዛፍ هي السنة እሷ አንድ አመት ናት። التي لها 12 شهرا አንድ አመት ደግሞ ከስሯ 12 ወር አላት። وثلاثين ورقة 30 ቅጠል፣ እነዛ 30 ቅጠል ደግሞ هي الأيام في كل شهر በየወሩ የሚመጣ ቀናት ነው። والخمسة ثمرات አምስቱ ፍሬያት ደግሞ ያላችሁት هي صلاة الخمسة እነዛ አምስት ሰላት አላህ سبحانه وتعالى ዋጅብ ያደረጋቸው ነው። والثلاثة التي بالظل ሶስቱ በጨለማ የሚመጡት هي صلاة الفجر የሱብሒ ሰላት፣ والمغرب والعشاء ሶስቱ በምሽት የሚመጡት፣ والاثنتين التي بالشمس በቀን የሚመጡት በፀሐይ ጊዜ የሚመጡት هي الظهر والعصر ዙህርና ወልዐስር ነው። يا سلام يا أبو اليزيد يا أبو اليزيد زادك الله يا أبو اليزيد. هذا كان رد المسلم هذا كان رد أبو اليزيد ይሄ የአቡል የዚድ መልስ ነበር። فاستعجب القسيس ቄሱ ፓስተሩ የነሱ አባት ተገረመ በሱ መልስ። والحضور እዛ ጋ የነበሩ ሰዎች እንዳለ ተገረሙ። ولكن ነገር ግን ነገሩ በዚህ ላይ አላለቀም። فوجئ القسيس بسؤال واحد موجها من الشاب በዚህ ወጣት በዚህ በአቡል የዚድ በቀረበለት ጥያቄ ቄሱ ፓስተሩ ደነገጠ። ጥያቄው ምንድን ነው? ጥያቄው ምንድን ነው? ቄሱን እንዲያስደነገጠ ህዝቦቹን እንዲያስደነገጠ አንድ ጥያቄ ምንድን ነው? ከ20 የበለጠ ጥያቄ ጠይቁት። አንድ ጥያቄ እንዴት እነሱን ያስደነግጣል ልትሉ ትችላላችሁ። ጥያቄው ከባድ ነው። እንዴት መሰላችሁ? يا قسيس አለው لك لي سؤال واحد፣ እኔ ለአንተ አንድ ጥያቄ አለኝ። አንድ ጥያቄ ብቻ ነው የምጠይቀው፣ እሱን ብቻ መልስልኝ አለው። ጠይቅ አለው። ما هي مفتاح الجنة የጀነት መፍቻ ቁልፍ ምንድን ነው? وما هي مفتاح الجنة። አላህ الله أكبر። ቄሱ እዛ ጋር ደነገጠና ቆመ። በቃ ያኒ ደነገጠ ስላችሁ ከባድ ድንጋጤ ነው የደነገጠው። ሰዎች ደግሞ አባታችን ሆይ አንተ ይሄን ሁሉ ጥያቄ ስትጠይቀው እሱ ምንም አላለም መለሰልህ። እሱ አንድ ጥያቄ ሲጠይቅ አልመልስም ብለህ ዝም ትላለህ አሉት። ይኸውላችሁ ህዝቦቼ፣ ልጆቼ እኔ የዚህ መልስ አውቀዋለሁ፣ ግን እናንተ በኋላ እንዳትቀየሩብኝ ፈርቼ ነው አላቸው። አባታችን ሆይ እኛ ባንተ ምንም የምንቀየር ነገር የለም፣ ብቻ እውነቱን ብቻ ተናገር ይሉታል። ከዛን ቄሱም ድፍረት አገኘና ምን አለ? እስማኡ ስሙኝ አለ። ሚፍታሁል ጀነ የጀነት በር መክፈቻ የሆነችው መፍቻ هي እሷ أشهد أن لا إله إلا الله وأن محمدا رسول الله መመስከር ነው አለ። አላህ በብቸኝነት የሚገዙት ከሱ ውጪ ሌላ አላህ የለም ብሎ መመስከር ነው። ወአነ ሙሐመድን ረሱሉላህ ሙሐመድ ደግሞ የመጨረሻው የአላህ መልእክተኛ ነው ብሎ መመስከር ነው። ልክ ቄሱ እንደዚህ ሲል እዛ ጋር የነበሩት ህዝቦች እንዳለ ቄሱ أشهد أن لا إله إلا الله وأن محمدا رسول الله ሲል ሁሉም ሰው እዛ ጋር ከቄሱ በስተጀርባ أشهد أن لا إله إلا الله وأن محمدا رسول الله። ሁሉም እስልምናን ተቀበሉ። ቤተ ክርስቲያኑን ወደ መስጊድ ቀየሩት።
ሁላችሁም አሽሀዱ አን ላ ኢላሃ ኢለላህ የምትላትን ገመድ ይዛችሁ የጀነት በር መክፈቻን ይዘን አኼራ ላይ ወንድሞች ሆነን ምድርም ላይ ወንድሞች ሆነን በዱንያም በአኼራም የምንደሰት አላህ ያድርገን። ሁላችሁም በምታውቁት ቋንቋ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ የምትላትን ቃል እንድትደጋግሙ ጠይቃችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።